እንደምን አደራችሁ። ያው የሚዲያ አካላት አጋሮቻችን ናችሁና ስለመጣችሁ በዚህ ማለዳ በጣም እናመሰግናለን። ዛሬ በዚህ ቦታ ላይ የተገኘ ነው የኢፌዴሪ ባህልና ስፖርት ሚኒስቴር በያሜንት ኢቬንትስ ኃላፊነቱ የተወሰነ የግል ማህበር አማካኝነት በጋራ በያዝነው ዓመት ጥር 17 ጥር 18 2017 ዓ.ም በአዲስ አበባ ሚሊኒየም አዳራሽ ሊካሄድ ለታቀደው የሺ ጋብቻ ለሚዲያ አካላት በዛውም ለመላው ሕዝባችን አጠቃላይ መረጃ ለመስጠት ነው። የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትሩ ከተሰጠው ሀገራዊ ተልዕኮ መካከል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባህላዊ እሴቶችን ማጥናት፣ መጠበቅ፣ ማልማት እንዲሁም የሀገራችንን ኪነጥበብ፣ ስነ ጥበብና ፈጠራ ዘርፍ ማጎልበት አንዱ በመሆኑ እነዚህ ተልዕኮዎቹን ለማስፈጸም እንዲህ አይነት ሀገራዊ ፋይዳ ያላቸውን ሁነቶች መደገፍ እንደ አንድ ስልት በመጠቀም የከተማ አስተዳደርና የክልል ቢሮዎችን በማስተባበር በባለቤትነት ይሰራል። ስለ ያሜንት ድርጅት ለመግለጽ ያሜንት ኃላፊነቱ የተወሰነ የግል ማህበር ቀድሞ ኤሚነንስ ሶሻል ኢንተርፕረነርስ በሚል ይጠራ የነበረ ሲሆን ያሜንት ኃላፊነቱ የግል ማህበር በንግድና ኢንዱስትሪ ሚኒስቴር ተመዝግቦ በመጋቢት ወር 2009 ዓ.ም ወደ ስራ የገባ ድርጅት ነው። በ2005 ዓመተ ምህረት ጀምሮ የየሺ ጋብቻ ፕሮጀክትን እና የአካባቢ ጥበቃ ፕሮግራሞችን ሲሰራ ቆይቷል። በትምህርትም ላይ በጤናም ላይ በርካታ ስራዎችን ሲሰራ የነበረ ድርጅት ነው። የህብረተሰቡን ችግሮች ለሚፈቱ እና ማህበራዊ ተጠቃሚነትን ለሚያጎለብትን ስራዎች ቅድሚያ በመስጠት የሚሰራ ተቋም ነው። እንዲሁም ጠቃሚ ባህሎችን፣ ልማዶችን በማጎልበት ላይ የሚሰራ የ social entrepreneur ተቋም ነው። በህብረተሰቡ ውስጥ ሊፈቱ ያልቻሉና ለእድገት እንቅፋት የሆኑ ግለሰባዊ፣ ቤተሰባዊ፣ ማህበራዊ ጉዳዮች ላይ ሀገራዊ ኃላፊነትን ለመወጣት ጠንክሮ እና አበክሮ የሚሰራ ተቋም ነው። የየሺ ጋብቻ ዓላማዎች፣ የሁነቱ ዋና ዋና ዓላማዎች ከዚህ እንደሚከተሉት ናቸው። ቤተሰብ ሀገር የተገነባበት ዋነኛ መሰረት እንደመሆኑ የዚህ ታላቅ ተቋም እሴቶች ለማህበረሰባችን ለማስተዋወቅ፣ የኢትዮጵያ ብሎም ከአፍሪካ ሀገራት ህዝቦች ያካተተ ባህላዊ የሰርግ ስነ ስርዓትን አጎልብቶ ለማሳየት፣ የህዝባችን አብሮነትና ህብረትን ለማጠናከር፣ የህዝቦችን የጋራ ማንነትና የባህል ብዝሃነትን ለማጎልበት፣ በኢትዮጵያ ብሎም በአፍሪካ አህጉር ቱሪዝም እንዲስፋፋ ማገዝ፣ ከብክነት ነፃ የጸዳ ዘላቂነት ያለው የስነ ምህዳር ጥበቃና እንክብካቤን ማዕከል ያደረገ የሰርግ ስነ ስርዓት ማከናወን፣ የባህላዊ አልባሳትና ጌጣጌጦችን ምርትና ሽያጭን ማሳደግ ማጎልበት፣ የዓለም ህብረተሰብ በአፍሪካ ሀገራት ላይ ያለውን የተዛባ አመለካከት ለማስተካከል፣ እንዲሁም ኢትዮጵያ ብሎም አዲስ አበባ የ honeymoon center እንድትሆን አበክረን የምንሰራ ይሆናል። የፕሮጀክቱ ዋና ዋና ተግባራት፣ የየሺ ጋብቻ ዋና ዋና ተግባራት ከዚህ እንደሚከተሉት ናቸው። የየሺ ጋብቻ የሰርግ ስነ ስርዓትን ማስተዋወቅ፣ ለሰርጉ ለመታደም ፈቃደኛ የሆኑ ተጋቢ ጥንዶችን መመዝገብ፣ የሁነቱ promotion ና አብይ ስራዎችን ማከናወን፣ ሁነቱን አስመልክቶ ያው ጋዜጣዊ አሁን መግለጫ እየሰጠን ነው መስጠት፣ ለሁነቱ የሚሆን ስፖንሰር ማፈላለግ፣ ከሙሽሮች ውጪ በሁነቱ ላይ ታዳሚ የሚሆኑትን እንግዶች ለይቶ ለመጥራት፣ የባህል አልባሳትና ጌጣጌጥ ኤክስፖን ማከናወን፣ በጋብቻ ዙሪያ ለተጋቢ ጥንዶች ስልጠና መስጠት፣ የጀማ ሰርግ ስነ ስርዓቱን በደመቀ ሁኔታ ማከናወን፣ የስነ ምህዳርን ደህንነትን ማዕከል ያደረገ የሰርግ ስነ ስርዓት ማከናወን፣ የክትትል በተለይ በሙሽሮች ዙሪያ የክትትልና የድጋፍ ስራን መስራት፣ ስራውን በህብረተሰቡ ውስጥ የተፈጠረውን የአተያይ ለውጥ መገምገም የሚሉት ናቸው። ይህ ሁነት መቼና እንዴት ተከናወነ? የመጀመሪያው በ2005 ዓመተ ምህረት የተከናወነ ሲሆን በ2015 ዓመተ ምህረት ደግሞ የ2015 ዓመተ ምህረት በ2005 የተጋቡትን ሙሽሮች በሸራተን አዲስ anniversary ያቸውን በማክበር የልጆቹ ወይ የቤተሰቡ የተፈጠረውን ልጆች ያላቸውን እድገት የሚያሳይ ፕሮግራም ማዘጋጀት ነበር። ይህን አድርገናል። በ2016 ደግሞ እንዲሁ የሺ ጋብቻን ፕሮግራም በሚሌኒየም አዳራሽ በደመቀ ሁኔታ አክብረናል። ማክበር ብቻ ሳይሆን ደግሞ በጊዮን ሆቴል ሳባ አዳራሽ ሙሽሮቹ ያሉበት ሁኔታ ለማወቅ እንደዚሁ የመልስ ስነስርዓት አካሂደናል። ሶስተኛው ደግሞ በመጪው ጥር 18 2017 ዓመተ ምህረት በሚሌኒየም አዳራሽ የሚከናወን ይሆናል። ይህም ፕሮግራም ከነማ ጋር ወይ አጋር ሆኖ ከኛ ጋር ይሰራሉ ለሚለው በዋናነት የኢፌዴሪ ባህልና ስፖርት ሚኒስቴር ያው ከተልዕኳቸውም አኳያ ከነሱ ጋር አብረን እየሰራን ነው። የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ፣ ከአዲስ አበባ የሲቪል ምዝገባ ደንበኞች አገልግሎት ኤጀንሲ ጋር እንዲሁም ከሌሎች የፌዴራልና የክልል መንግስታት ተቋማትና ከግል ባለ ድርሻ አካላት ጋር እንሰራለን። እንዲሁም እንግዲህ ከእናንተ ጋር ከሚዲያ አካላት ጋር አጋር ሆነን የምንሰራው ስራ ይሆናል ብለን እንግዲህ እየሰራን ያለ ነው። የ2017 የሺ ጋብቻ ልዩ መገለጫዎች ምንድን ናቸው? አንደኛ 2017 ኪሎ ግራም ድፎ ዳቦ እንጋግራለን። ባለፈው 2000 ኪሎ ግራም ነበር። በ2005 ደግሞ 1000 ኪሎ ግራም ነበር። እነዚህ በተከታታይ የዓለም ሪከርዶች ናቸው። ይህንንም ጉግል አድርጎ ማየት ይቻላል። በዚህ ረገድ ሀገራችንን ስም ለማስጠራት ይህ ፕሮጀክት እየሰራ ነው የሚሆነው። እንግዲህ በ2016 በአጠቃላይ ወደ 25,000 ሲኒ የነበረበት የቡና ማፍላት ፕሮግራም ተካሂዷል። ከዛ ውስጥ 10,000 ሲኒውን ዋንኮ የተባለ ድርጅት ያዘጋጀ ሲሆን ሌላውን ደግሞ የአዲስ አበባ ውስጥ የሚገኙ ቡና የሚያፈሉ ሴት እህቶቻችን ያፈሉበት ceremony ነበር። ይህም ደግሞ እንደ ዓለም ትልቅ ሪከርድ ሆኖ የተመዘገበ ነበር። ይህም ደግሞ አሁን አጠናክረን የምንቀጥል ይሆናል። በዚህ ዓመት አሁን እንግዲህ 250 የሚሆኑ ጥንድ ሙሽሮችን ከአፍሪካ ሀገራት ለማምጣት መጥተው ሰርጋቸውን እዚህ እንዲያካሂዱ እናስባለን። ስራው እየተሰራ ነው ያለው። በርካቶች ምናልባት ወደ 400 የሚሆኑ ሙሽሮች ተመዝግበው ግን የተለያዩ ጥያቄዎቻቸውን እንግዲህ screen እያደረግን እዛ process ላይ ነው ያለነው። እንግዲህ 250 እንዲመጡ ከፍተኛ ጥረት እናደርጋለን። እናንተም ከጎናችን እንድትቆሙ ይሆናል። ይህ በሚሆንበት ጊዜ እንግዲህ በዚህ ዓመት የሚሳካ ከሆነ ቅድም እንዳልኩት ኢትዮጵያን ወይ አዲስ አበባን የ honeymoon የአፍሪካ destination እናደርጋለን ያልነው ግብ መምታት ይጀምራል ማለት ነው። ሌላው እንግዲህ በድምሩ 1000 የሚሆኑ ጥንዶች ከኢትዮጵያ ክልል ከሁሉም ክልል የተውጣጡ የሚጋቡበት ይሆናል ብለን እናስባለን። እንግዲህ በርካታ ሙሽሮችም እየተመዘገቡ ነው ያሉት። እንግዲህ የቀሩን ጊዜ በጣም አጭር ስለሆነ እሱን ማጠናክረን የምንቀጥል ይሆናል። እንግዲህ ያው የበጀት ጥያቄ ያው እንዳትጠይቁን ቀድመን እንንገራችሁ። ይህ ፕሮጀክት ወደ 68 ሚሊዮን 997 ሺህ ብር አካባቢ ይፈልጋል ብለን እየሰራን ያለ ነው። እንግዲህ ይሄ እንግዲህ ከድርጅታችን ከሚያወጣው ወጪ ጋር የሚገናኝ አይደለም። የሺ ጋብቻ ፕሮጀክት ፋይዳና ጠቀሜታው ማህበራዊ ፋይዳ አለው፣ ኢኮኖሚያዊ ፋይዳ አለው፣ የፖለቲካዊ ፋይዳ አለው፣ እንዲሁም ደግሞ የአካባቢ ጥበቃና አረንጓዴ ልማት ፋይዳ ይኖረዋል ማለት ነው። ቤተሰብን መመስረት ሀገርን መገንባት ነው። እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን።
በጋራ ሆነን ይሄን ኢትዮጵያውያንን በአንድነት ኢትዮጵያውያን ኢትዮጵያውያንን የሚድሩበት መድረክ ነው። ይሄ ትልቅ መድረክ ነው። ኢትዮጵያውያን ኢትዮጵያውያንን የሚድሩበት ብቻ ሳይሆን ይሄ ዝግጅት symbolic role ያለው ነው። ማለት በዚህ መንገድ ሌሎችም በጎ አሳቢ ሰዎች ኢትዮጵያውያን ሌሎች ወንድሞቻቸውን ወደዚህ ወደ ተከበረ የትዳር ተቋም ለማምጣት እንዲነሳሱ ምሳሌ የሚሆን ነው እና እንደዚህ አይነት ሰዎች በትዳር እንዲሰባሰቡ፣ ይህንን የተከበረ ተቋም እንዲመሰርቱ እድል የሚፈጠርበት እና ለዛም አርአያ ሆኖ የመጣ ተቋም ነው። ይሄ የተሰራው ስራም ትልቅ፣ ባለፉት ሁለት ዙር ጋብቻዎች በዛ ውስጥ ያለፉ ሰዎች እጅግ በጣም ትልቅ ለውጥ እንደነበራቸው አይተናል። ምናልባት አሁን እዚህ ቪዲዮ ላይ የተመለከታችኋቸው ሰዎች በ2005 ላይ ተጋቢ የነበሩ ዛሬ አምስት ልጆች፣ አራት ልጆች፣ ሶስት ልጆች መውለድ ብቻ ሳይሆን ኑሯቸውንም አሻሽለው እጅግ በጥሩ ሁኔታ ላይ የሚገኙ፣ almost ከ90% በላይ ጋብቻቸውን አጽንተው የቆዩ ናቸው። በዚህ ውስጥ አንድ ትልቅ አስተዋጽኦ ከሚያበረክተው ነገር አንዱ የጋብቻ ስልጠና የሚባለው ነው። ሰዎች ሲጋቡ መሰረታዊ የሆኑ ነገሮችን ማወቅ ይኖርባቸዋል። እነዚያን መሰረታዊ ነገሮች ልምድ ካላቸው አካላት ጥያቄዎች እየቀረቡላቸው ወይንም ደግሞ በእነሱ ገለጻ ተሰጥቷቸው ስልጠና ይደረግላቸዋል ከመጋባታቸው በፊት ማለት ነው። እዚህ ቪዲዮም ላይ ስታዩት እንደነበረው እነዚህ experienced የሆኑ ሰዎች፣ የስነ ልቡና እውቀት ያላቸው ሰዎች፣ የጋብቻ ልምድ ያላቸው ሰዎች ይህንን experience ኣቸውን ያካፍላሉ፣ ያሰለጥናሉ። ያ ስልጠና ምን ያህል እንደጠቀማቸው ቅድም ሲቀርብ ከነበረው ነገር ላይ ተመልክታችኋል። ጠቅሞናል የሚል ማለት ነው። እና ጋብቻ ክቡር እንደሆነ እኛ እዚህ ያለን ሁሉ የጋብቻ ውጤቶች እንደመሆናችን ዞር ብለን ስናይ የጋብቻን ክቡርነት አውቀው ጠብቀው ያለፉ ወላጆቻችን ናቸው መስዋዕትነት ከፍለው እኛን ለዚህ ያደረሱ። እኛም እንደ ሀገር ቤተሰብ ነው፣ ቤተሰብ ውስጥ ነው ሀገር የሚመሰረተው፣ ሀገር የሚገነባው ገና ቤተሰብ ውስጥ መልካም አስተሳሰብ ያላቸው ልጆች መፈጠር ሲችሉ ነው። መልካም አስተሳሰብ ያላቸው ልጆች የሚፈጠሩት ደግሞ መልካም የሆነ የባልና ሚስት ግንኙነት ሲኖር ነው። መልካም አስተሳሰብ ያለው ቤተሰብ መልካም አስተሳሰብ ያለውን አካባቢ ይፈጥራል፣ አካባቢ ሀገርን ይፈጥራል ማለት ነው። ስለዚህ ቤተሰብን መመስረት ሀገርን መገንባት ነው የሚለው ሞቶ ከዚህ የሚመነጭ ነው ማለት ነው። ስለዚህ እኔ በዚህ አጋጣሚ ለማንሳት የምንፈልገው እንግዲህ አንድ ግለሰብ ሲዳር ምን ያክል እጆች በዙሪያ እንደሚሰበሰቡ እናውቃለን። መደጋገፍ አለ፣ እጅግ በጣም ብዙ መደጋገፍ አለ በባህላችን ማለት ነው። እዚህ ደግሞ 1000 ጥንዶች ማለት 2000 ሰዎች፣ ከተለያዩ አፍሪካ ሀገራት የሚመጡ 250 ጥንዶች፣ በአጠቃላይ ወደ 2500፣ በግለሰብ ደረጃ ስናያቸው 2500 ማለት ነው። በጥንድ ስናያቸው 1250 ጥንዶች ማለት ነው። እነሱን መዳር ምን ያክል መተባበር እንደሚጠይቅ ልታውቁና እናንተም ደግሞ የሚዲያ አካላት ለማህበረሰባችን ልታስተዋውቁልን ይገባል። መደጋገፍ ያስፈልጋል የሚለውን ማወቅ አለብን ማለት ነው። እና በዚህ ዙሪያ ስፖንሰር ለማድረግ፣ ለመደገፍ ፍላጎቱ ያላቸው ተቋማት፣ ድርጅቶች፣ የተለያዩ አካላት ይህንን ቢደግፉ ማህበራዊ ግዴታቸውን እንደተወጡ የሚቆጠር ስለሆነ እሱ ላይ መረጃ ለህዝባችንም ለእንደነዚህ አይነት ተቋማትም እንድታደርሱልን ሀሳብ ለመስጠት ነው። ስለመጣችሁ እኔም በድጋሜ እጅግ በጣም አመሰግናለሁ።
Event ኦች የህዝብ event ነው። ህዝባዊና አገራዊ የሆነ event ነው። ካለፉት experience ካየነውም documentary ዎች ስናይ እንደዚህ አይነት ነገሮችን እንግዲህ በዋነኛነት ከእናንተ ጋር አብሮ በመስራት ሊሳካ የሚችልበትን መንገድ አብረን መፍጠር እጅግ እጅግ ጠቃሚ መሆኑን እዚሁ ላይ ለመጠቆም ያህል እና በተለይ ደግሞ ዓላማዎቹንም ስናይ ሶስቱን ዋና ዋና ነገሮች ይሄ ዘለቄታዊ የሆነ እንቅስቃሴ በመሆኑ ዘለቄታዊ ስንለው ማህበራዊ፣ ኢኮኖሚያዊ እና ቅድም እንዳየነውም ደግሞ በአካባቢ ጥበቃ እንኳን አንጻር ምን ያህል sustainable እንደሆነ የሚያሳየን ነው። ምክንያቱም አንድን ሰርግ ለማካሄድ እንኳን ምን ያህል ቆሻሻ እንደሚወጣ የምናየው ነው እና ምን ያህል የትራንስፖርት የተለያዩ ማህበራዊ ፋይዳን ለማሳካት የምናወጣቸው ከፍተኛ የሆኑ አካባቢያዊ ብክለቶችን ሁሉ ነፃ የሚያደርግልን። ስለዚህ እንደዚህ አይነት event ኦችን በጋራ አብሮ የመስራቱ ሁኔታና ይህንን ነገር እንደ ዋና ሁነት ፈጥሮ ሀገራዊ ሊያደርግ የሚችል በተለይ ለባህል ሚኒስቴር እና ለቱሪዝም መስፋፋት በሀገራችን ከፍተኛ ጠቀሜታ ያለው ነገር መሆኑን የምናጎላበት መድረክ ነው። ስለዚህ አብሮነት እጅግ ወሳኝ ነው። አመሰግናለሁ።